السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ለየት ያለ መኮረኒ በሸሚል እንሰራለን። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር ድስት ጥጄ 2 የሾርባ ማንኪያ ዘይት ነው የጨመርኩት። በመቀጠል ደግሞ እንደዚሁ 2 የሾርባ ማንኪያ ቂቤ፣ የገበታ ቂቤ ጨምራለሁኝ። ይሄ ትንሽ ቀለጥ ሲል የውሃ ብርጭቆ ያልሞላ ዱቄት፣ ፍርኖ ዱቄት ጨምሬ እንደዚህ በደንብ ትንሽ እናምሰዋለን። የተወሰነ ያህል እንደዚህ ቸክቸክ ካለ በኋላ 1 ሊትር የሚያህል ወተት ነው የተጠቀምኩት እኔ። ወተቱን ትንሽ ሞቅ አድርጌዋለሁኝ። ለምን ቀዝቃዛ ወተት ስንጨምር ቶሎ ያያይዘዋል የቅቤና እንትኑን ዱቄቱን። ስለዚህ ሞቅ ያለ ወተት ስንጨምር ቶሎ ይዋሃድልናል። ከዛም cheese፣ ትንሽዬ cheese እና قشطة ነው የጨመርኩት። እንደዚህ cheese እና قشطة አንድ ላይ ስንጠቀም በጣም ቆንጆ taste ይኖረዋል። ከዛም ትንሽ ቅመማ ቅመሞችን ደግሞ እንጨምራለን። የተወሰነ እንዲህ ካዋሃድነው በኋላ ቅመማ ቅመሞችን ሳይበዛ በትንሽ በትንሹ ጨው ነው የጨመርኩት መጀመሪያ። ከዛም ትንሽ ገውዝ የሻይ ማንኪያ ሩብ ሩብ የሚያህል፣ ከዛ ቆንዶ በርበሬ እንደዚሁ ትንሽ ትንሽ ጣዕሙን ቆንጆ እንዲያደርገው፣ ከበዛ ያጠቁረዋል። ስለዚህ በትንሽ በትንሹ እንደዚህ እንጨምራለን። እንግዲህ እንደዚህ ወፈር እያለ መንተክተክ ሲጀምር አይተን እናወርደዋለን። Check ለማድረግ ደግሞ እንደዚህ ስፓቱላውን ስናደርገው ውፍረቱ የዚህን ያህልና ወደታች የማይወርድ ከሆነ እናወርደዋለን። እሱን አውርደን ደግሞ በሌላ ድስት ላይ ዘይት አድርጌያለሁኝ። ከዛም የተፈጨ ስጋ መጠኑን እንግዲህ ምንጊዜም እንደምለው እንደምትሰሩት የቤተሰብ መጠን ትመጥኑታላችሁ። ስጋው ውሃውን ትንሽ ጨረስ ሲያደርግ ሽንኩርት ጨምሬያለሁኝ። እንደዚሁ የተፈጨ ሽንኩርት ነው የተጠቀምኩት። ከዛም ነጭ ሽንኩርት ደግሞ ትንሽ ግማሽ የሾርባ ማንኪያ ያህል ጨምሬ አንድ ላይ ትንሽ አቁላለዋለሁ። ይህን ያህል ከተቁላላ ደግሞ ቅመም እንጨምራለን። አሁን ቆንዶ በርበሬ፣ 7 አይነት የተፈጩ ቅመሞችና ጨው፣ ድንብላል ደርቆ የተፈጨ ድንብላል ፍሬን የጨመርኩት። ይህን እንግዲህ በዚህ መልኩ ትንሽ ጠበስ ካደረግነው በኋላ ቲማቲም አዘጋጅቻለሁ፣ የተፈጨ ቲማቲም። ይህም ደግሞ ሳልሳ ነው፣ ቤት ውስጥ የተዘጋጀ ሳልሳ ነው። ከዚህ በፊት የሳልሳ አሰራር አሳይቻለሁኝ። ቤት ውስጥ የተዘጋጀ በረዶ አድርጌው እኔ አውጥቼ አቀዝቅዤው ነው አሁን የጨመርኩት። በረዶ አድርገን ረጅም ጊዜ ሳልሳ ሰርተን መጠቀም እንችላለን። ካላያችሁት ተጠቀሙት። ይሄ ሳልሳ አሰራር በተለይ ቲማቲም በብዛት ቤት ውስጥ ሲመጣ በጣም ቆንጆ ነው። ቆንጆ ለረጅም ጊዜ ማስቀመጥ እንችላለን። Link ኡን ታች አስቀምጥላችኋለሁኝ። ያላያችሁት ገብታችሁ ብታዩት ቆንጆ አሰራር ነው የሳልሳ አሰራሩ። እንግዲህ በመጨረሻ እንደምትመለከቱት بقدونس ቅጠል ወይንም የሾርባ ቅጠል የምንለውን ትንሽ ከትፌ ጨምሬ አብሮ ተንተክትኳል። አውርጄ ደግሞ ቀጣይ መኮረኒ ነው የምንቀቅለው። እንግዲህ ሁሉንም አዘጋጅተን ጨርሰናል። አሁን የሚሆነው መኮረኒውን መቀቀል ነው። መኮረኒውን ግማሽ ኪሎ የሚያህል፣ ከግማሽ ኪሎ ትንሽ አለፍ ያለ ነው ቀቅያለሁኝ። ለ10 ደቂቃ ብቻ ነው የቀቀልኩት። በጣም ሙክክ አድርገን አናበስለውም መኮረኒውን። ከዛም ከ white sauce ኡ ላይ ትንሽ አንድ ሁለት ጭልፋ የሚያህል አድርጌ በደንብ እንደዚህ ለውሰዋለሁኝ። ይህን እንግዲህ እንደዚህ ለውሼ ካዘጋጀሁ በኋላ የመጋግርበትን እቃ ትንሽዬ ዘይት ከስር ቀብቼዋለሁኝ። ከዛ ግማሹን መኮረኒ እንደዚህ በደንብ አስተካክዬ አደርገዋለሁኝ። ከዛ ያቁላላሁትን ቁሌት መሀል ላይ ነው የምጠቀመው እንደዚህ።
ሁሉንም አደባልቆ መጠቀም ይቻላል፣ ግን እንደዚህ በዚህ መልኩ ስንሰራው ደግሞ የበለጠ ቆንጆ ነው። እንግዲህ ተመልካቾቼ ሁሌም ስለምታበረታቱኝ like share እያደረጋችሁ ከልብ እያመሰገንኩኝ አሁንም like share ማድረጋችሁን አትርሱ። Like share ማድረጋችሁ የእናንተ ስራዬ ለብዙ ሰዎች እንዲደርስ ይረዳል። እንዲሁም ደግሞ ለእኔም ትልቅ ብርታት ይሆነኛል። Like share ማድረጋችሁን አትርሱ። ወደ ስራው ስመለስ ደግሞ አሁን መልሼ ትንሽ ነጭ ሶስ አድርጌበት ደግሞ እንደዚህ አዳርሼዋለሁኝ። ከዛ መልሰን ግማሽ ያስቀረሁትን መኮረኒ ከላይ አድርገዋለሁኝ። በጣም ቀላልና ቆንጆ አሰራር ነው። ስለወደድኩት ላካፍላችሁ ወደድኩኝ። እንዲህ ካስተካከልን በኋላ መጨረሻ የሚሆነው የቀረው እንትን white sauce ኡ ላይ አንድ እንቁላል ጨምረን በደንብ እንመተዋለን። እንደዚህ ከዛ ከላይ በደንብ አድርገን እንዲዳረስ አድርገን እናለብሰዋለን። በጣም ልዩ ጣዕም ነው የሚኖረው። ከዚህ በፊትም መኮረኒ እንደዚሁ በሸሚል ሰርቻለሁኝ። ያም የተለየ አሰራር ነው። ይህም ደግሞ በጣም ቆንጆ አሰራር ነው። ይህን እንግዲህ እንደዚህ በደንብ አስተካክዬ ከጨረስኩ በኋላ ከላይ ትንሽዬ የገበታ ቅቤ ቆረጥ ቆረጥ እያደረግን ከላይ እናደርግበታለን። ከዛም cheese እንደ ፍላጎታችን ያለንን cheese መጠቀም እንችላለን። እኔ cheese cheddar ነው የተጠቀምኩት። ከዛ በስሎ ደግሞ ሲወጣ ይህንን ይመስላል። በጣም ሽታው ጣዕሙ በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። እንግዲህ ተመልካቾቼ የዛሬ ስራ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮች ትሆናላችሁ። ጥሩ ጥሩ ነገሮችን እንማማርበታለን። ይህን ይመስላል እንግዲህ ተመልካቾቼ፣ አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።